ፊንቴክ ኢንቨስትመንት ከመኪና ገዢ ደንበኞቹ በርካታ የተታለናል አቤቱታ እንደቀረበበት ተዘገበ። ከሰሞኑ በኢትዮጵያ ከፍተኛ የሚዲያ ሽፋን ካገኙና በርካታ ታዋቂ አርቲስቶችና ግለሰቦች ከተሳተፉበት ክንውን አንዱ የፊንቴክ ኢንቨስትመንት ጋዜጣዊ መግለጫዎች መሆናቸው ይታወቃል። ተቋሙ በጋዜጣዊ መግለጫዎቹ መኪኖችን ለማስረከብ ከጅቡቲ ወደ ገላንና ቃሊቲ ለማጓጓዝ ዝግጅት መጠናቀቁን ቢገልጽም ደንበኞች ግን ጉዳዩ ሌላ እንደሆነ በመናገር ለሚዲያ የተጭበርብረናልና ተጉላላን አቤቱታ አቅርበዋል። መሰረት ሚዲያ እንደዘገበው እነዚህ በርካታ ቁጥር ያላቸው ደንበኞች እንደሚሉት የመኪና አስመጪው ከ450 በላይ ከሆነ ሰው ከእያንዳንዱ 1.3 ሚሊዮን ብር ወይም በአጠቃላይ 600 ሚሊዮን ብር ገደማ ከተቀበለ በኋላ እያንገላታቸው ይገኛል። ይህ ድርጅት የቢዋይዲ ሲገል ሞዴል የኤሌክትሪክ መኪናዎችን በግማሽ ዋጋ ቅድመ ክፍያ ማለትም በ950 ሺህ ብር በ3 ወር ውስጥ አምጥቼ ካስረከብኩ በኋላ ቀሪውን ክፍያ በ5 ዓመት ያለወለድ በየወሩ መክፈል እንደሚቻል መግለጹም የውል ሰነዶችና በተለያዩ ሚዲያዎች ያስነገራቸው ማስታወቂያዎች ያሳያሉ። ከጥቅምት 2017 ዓ.ም ጀምሮ 192 ለሚጠጉ ተመዝጋቢዎች ብቻ መኪናውን ሰጥቷል። ሆኖም ግን ሌሎቻችን ከተመዘገብንና የሚጠበቅብንን ክፍያ ከከፈልን ከ9 ወር በላይ ያለፈን ቢሆንም መኪናችንን ሊያስረክቡን አልፈለጉም ወይም አልቻሉም የሚሉት ደንበኞች አቤቱታ አቅርበዋል። በዚህ ምክንያት መኪናችንን ስጡን ብለው ተሰብስበው ቦሌ ሜጋ ሱር ኮንስትራክሽን አጠገብ ከሚገኘው ቢሮአቸው ድረስ በተደጋጋሚ ሄደው ሲጠይቁ በተናጠል እንጂ በጋራ አናናግርም በማለት ሳያናግሩ ለረጅም ጊዜ መቅረታቸው ታውቋል። በቅርቡ ተመልሰን ሄደን ካላናገሩን ከቢሮ እንደማንወጣ ሲረዱና ግፊቱ ሲበዛባቸው ቀጠሮ ሰጥተውን በሌላ ቀን አናግረውናል። በቀጠሯችን ቀን ቀርበን በእኛ በኩል የሚጠበቅብንን ግዴታ በውላችን መሰረት የተወጣን ስለሆነና መኪናችን መረከብ የሚገባን ቀን ያለፈ በመሆኑ ስጡን ብለን የጠየቅናቸው ሲሆን ለጠየቅናቸው ጥያቄ በቂ መልስ መስጠት አልቻሉም። ይልቁንም አትሰባሰቡ፣ አደጋ ያጋጥማችኋል በማለት አስፈራርተውናል ብለው ተናግረዋል።